ለፈጠረኝ አምደ ብርሃን በልቤ ላኖረልኝ ምስጋና ላድርስ ለራሕማን ለፈጠረኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮች ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሓነ ወተዓላ ሰላምና እዝነት ጥበቃ ረህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ በአላሁ ሱብሓነ ወተዓላ ፍቃድ ተገናኝተናል። ስንገናኝም ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜ እንደምናሳልፍ ተስፋ አደርጋለሁ ኢንሻአላህ። ዛሬ ኢሳ እንግዲህ እንደሚታወቀው በተለያዩ ስራዎች ላይ እየመጣች ትገኛለች። በተለያዩ ግጥሞች እንዲሁም ደግሞ አጠር አጠር ያሉ ትምህርቶችና ምክሮችን እያቀረበችልን አሁን ላይ ደግሞ በስፋት በዜናዎች ላይ እየመጣች ትገኛለች። ዛሬ ኢሳ እንግዲህ እጅግ የተለያዩና አስፈላጊ የሆኑ ነገራቶችን ለቻናል ተከታታይ ቤተሰቦቿ እያቀረበች ነው የምትገኘው። አሁንም በቀጣይነት ስለዚህ አበረታቷት። እጅግ አስፈላጊና ጠቃሚ የሆኑ ነገራቶችን በስፋት ይዛ ለመምጣትም እንግዲህ እያሰበች ነው። አላህ ይገዛትና ኢንሻአላህ። ለዚህ ቻናል ተከታታይ አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ ለምትሰጡኝ ሀሳብ አስተያየት ሁሉ በጣም ነው የማመሰግነው። ጀዛከላ ኸይር ማለት ነው። ስለዚህ ዛሬ ላይ ይዤላችሁ የመጣሁትን ርዕስ ደግሞ እንደምትወዱትም አልጠራጠርም። ከተመቻችሁና ከወደዳችሁት like፣ share ማድረጋችሁን አትርሱ ማለት ነው። ስለዚህ የዛሬው ርዕሴ በጣም ወሳኝ ነው። ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉ ስል በአክብሮት ጠይቃችኋለሁ። ተውሂድ ነው የዛሬው ርዕሴ። ስለዚህ ስለ ተውሂድ ምን ያክል እናውቃለን? ተውሂድ ከሌለን እኛ ምኖች ነን? እህቴ አንቺስ ወንድሜ፣ ተውሂድ ለሰው ልጆች ለአኼራ ብቻ ሳይሆን ለአዱንያችን ምን ያክል ጠቃሚ ነገር ነው የሚለውን እናያለን ማለት ነው። መልካም። ስለዚህ ተውሂድን አጥብቀህ ተማር። ተውሂድን ለአኼራ ብቻ አይደለም እና ፋይዳው ለዱንያ መከበሪያ ነው ማለት ነው። ተውሂድ ካልተማርክ ግን፣ ተውሂድ ካልተማርሽ ግን ጉጉትን ትፈሪያለሽ፣ ጉጉትን ትፈራለህ፣ አይጥን ትለማመጣለህ፣ ውሻ አላዘነ ብለህ ትሸበራለህ፣ የቁራ ድምፅ ከመንገድ ይመልስሃል፣ እጅ ወይም አንገት ላይ በታሰረ እርባ ቢስ ክር ትተማመናለህ፣ ዛፍ ላይ ክር ትሰበትባለህ፣ ቅቤ ትቀባለህ፣ እጅህን ስላሳከከህ ትደሰታለህ። ሰዎች እጃቸው ሲያሳክካቸው ምን እንደሚሉ አስታውስ። So ተውሂድን ካልተማርክ ከሶላት የተኳረፈ ገሪባ አርሽ ላይ ነው የምሰግደው እያለ ይጫወትብሃል። ጠንቋይና ወልይ ይማትትብሃል ማለት ነው፣ ይምታታብሃልና ኃያሉ ጌታ ጥለው ሙታንን ትማጸናለህ። ይልቅ እነሱን መለመንን ትተህ ለእነሱ ዱዓ አድርግላቸው ማለት ነው። ስለዚህ ተውሂድ ካልተማርክ ኪሳራው ብዙ ነው ማለት ነው። መልካም። የ5 ብር ጎመን የሚያክል አረንጓዴ መርዝ ጫት 100፣ 200 ብር ገዝተህ የዱዓ መሳሪያ እያልክ ትጃጃላለህ። የ2 ዓመት ህፃን ካካ ስትለው የሚጸየፈውን አፈር ቱራብ እያሉ ከቀብር አካባቢ ቆንጥረው ሲሰጡህ በጥብጠህ ትጠጣለህ። አዎ፣ ተውሂድ ካልተማርክ የቀበረ ብር አገኛለሁ ብለህ ጠንቋይ እየቀለብክ በእጅህ ያለውን ገንዘብ ታጣለህ። ልጅ ሲባልግ ሲያፈነግጥ ዝም ብለህ ተውሂድ ሲማር፣ ሶላት ሲሰግድ፣ መስጂድ ሲያዘወትር፣ ጥሩ ጓደኛ ሲይዝ እሪ ትላለህ። እንዲህ ነው የሸይጣን መጫወቻ መሆን ማለት ነው። ተውሂድ ካልገባህ ከሽርክ የሚያስጠነቅቁት ተቆርቋሪዎችን እንደ ጠላት እየቆጠርክና ጠዋት ማታ እያጠላሸህ ሶሃቦችን የሚያወግዙ ቁርአንና የማይረክሱ ሸሪዓዎችን ታወድሳለህ። አልተማርክማ እንደሱ ሲሉ ሰማሁ ብዬ እላለሁ ነብዬ። ብቻ ተውሂድ ካልተማርክ ለቶንሲል ህመም አረማረኝ እያልክ በአይነ ምድር ታሽርካለህ። ሰው እንዴት ካካውን ይማጸናል? ወላሂ ከእንዲህ አይነቱ ካካውን ዞሮ ከሚማጸን ጉደኛ ፍጡር ካካውን የሚያቦካ ከአእምሮ በሽተኛ ሺ ጊዜ ይሻላል። ጎንበስ ብለህ ተውሂድን ተማር። አካዳሚ ትምህርት ከሽርክ አያወጣህም። ስንት እንጨት፣ ላም፣ ድንጋይ፣ ሰው የሚያመልኩ ጠንቋዮች፣ ለጠንቋይ የሚመጠመጡ ዶክተሮች፣ ፕሮፌሰሮች አሉ መሰለ። ስለዚህ ወንድሜ ከዚህ ከሽርክ ውጣና አንቺም እህት አለም ተውሂድን ብትማሪ፣ ተውሂድን ብትማር ለዱንያም ለአኼራም ትጠቀምበታለች፣ ትጠቀሚበታለህ። ተውሂድ የመዳኛ መንገድ፣ የጨለማ መብራት ነው። ከኢብኑ አባስ ተይዞ ረዲየላሁ አንሁማ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጭንቀት ጊዜ እንዲህ ይሉ ነበር። ከአንድ አላህ በስተቀር በእውነት የሚመለክ የለም፣ እርሱም ኃያልና ቻይ ነው። ከአንድ አላህ በስተቀር በእውነት የሚመለክ የለም፣ እርሱም የሰማያትና የምድር እንዲሁም ደግሞ የአርሽ ጌታ ነው። ቡኻሪና ሙስሊም ዘግበውታል። ከአቢ በከር ረዲየላሁ አንሁ ተይዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተጨነቀ ሰው ዱዓ የሚከተለው ነው ብለዋል። አላህ ሆይ፣ ከእዝነትህን ከጅላለሁ፣ ራሴን ለራሴ የአይን እርግብግብታ ያህል እንኳን አትተወኝ፣ ጉዳይን ሁሉ አስተካክልልኝ፣ ከአንተ በስተቀር በእውነት የሚመለክ አምላክ የለም። አልባኒ አቢ ዳውድ ላይ ሐሰን ነው ብለውታል። ከሰዑድ ኢብን አቢ ወቃስ ተይዞ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአሳው ባለቤት ነቢዩላህ ዮናስ ዱዓ በአሳው ሆድ ውስጥ ሆኑ የሚከተለው ነበር። ከአንተ በስተቀር በእውነት የሚመለክ አምላክ የለም፣ ጥራት ይገባህ። እኔ ከበደለኞች ሆኜ ነበር። በዚች ቃል ሙስሊም የሆነ ሰው አላህ አንዳች ነገር አይለመንባትም፣ አላህ ልመናውን ቢቀበለው እንጂ። አልባኒ ትርሚዝ ላይ ሷሂህ ነው ብለዋል። አይሻ ረዲየላሁ አንሃ እንዲህ ትላለች፣ ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰባቸውን ሰበሰቡና የሚከተለውን አሉ። አንዳችሁ ጭንቀት ከገጠማችሁ አላህ ጌታዬ ነው፣ በእርሱ ማንንም አላጋራበትም ይበል። አልባኒ በሲልሲለቱ ሷሂሃ ሷሂህ ነው ብለውታል። ሸይኹል ኢስላም ኢብኑ ተይሚያህ ረሂመላህ እንዲህ ብለዋል። በእርግጥም የእድለኝነት መሰረቱና ከቅጣትም የመዳኛው መሰረቱ ግልጽ ሆኗል። እርሱም ተውሂድ አላህ አንድ ማድረግ፣ በመልእክተኛው ማመን፣ በመጨረሻው ቀን ማመንና መልካም ስራ ነው። ነቅዱል መንጢቅ 176 ላይ ኢብኑል ቀይም ረሂመላህ እንዲህ አሉ። ይቺ በባሮቹ ላይ የአላህ ሱና ናት። የዱንያ አስቸጋሪ ጭንቀት ሁሉ አልተመለሰችም በተውሂድ ቢሆን እንጂ። ለዚያም ነው የጭንቀት ጊዜ ዱዓ በተውሂድ ቃል የሆነችውን የአሳው ባለቤት ነቢዩላህ ዮኑስ የተጨነቀ ሆኖ አላህን አላመነበትም። አላህ ከጭንቀቱ በተውሂድ ቃል ቢገላግለው እንጂ። ከባድ በሆነ ጭንቀት ውስጥ ሽርክ እንጂ አይጥልም፣ ከእርሷም የሚያድን የለም ተውሂድ ቢሆን እንጂ። ተውሂድ የፍጡራን አስደንጋጭ መውጫው መጠበቂያውና መረጃውን መዳኛው ነው። አልፈዋኢድ ሊብኑል ቀዩም 67 ላይ አላህ በብቸኝነት የሚያመልኩ በአላህ ላይ የሚያጋሩ ሰዎች ሲጨነቁ የተለያዩ አምልኮች ይጣራሉ። ነገር ግን ከአንድ አላህ በስተቀር ሊደርስላቸውና ከጭንቀታቸው ሊያወጣቸው የሚችል ፈጽሞም የለም። ተውሂድ የዱንያ አኼራ የጭንቀት ጊዜ መውጫ መንገድ ነው። ይህ የተውሂድ መንገድ አጥብቆ በትክክል ያልያዘ ሰው ዘላለም ወደማይወጣበት ጭንቀትና መከራ ውስጥ ይገባል ማለት ነው። ስለዚህ ተውሂድን አጥብቀን ልንማር ይገባል ማለት ነው። ስለዚህ ለአዱንያችንም ለአኼራችንም የሚጠቅመን ነገር ብንይዝ ለእኛ ተጠቃሚዎች እንሆናለን እንጂ አንከስርበትም ማለት ነው እላለሁ እህት ወንድሞቼ። ስለዚህ በተውሂድ ላይ ያላችሁን አጥብቃችሁ ልትይዙ ይገባል። ተውሂድን በደንብ አድርጋችሁ ልትገነዘቡት ይገባል ማለት ነው። ስለዚህ ተውሂድ የሌለው ሰው ከካሳሪዎች ውስጥም እንደሆነ አትርሱት ማለት ነው። ትንሽ ግጥም አለች፣ እሷን ላንብብላችሁ። ነፍሴና ጨለማው። የጨለማው ጽልመት የተሞላው ፍርሃት ዝምታ ሰፍኖበት ብርሃን አጥቼ ዓይኔ ሲንከራተት ልቤ ተረበሸ። ክላሴን እንዳየው መስሎ እየተሰማኝ ከቀብሬ ገባው። ከጨለማው መሃል ቁማ ይቺ ነፍሴ መውቀስ ጀመረች ራሴን በራሴ። ይህስ ተገፈፈ በበራሹ መብራት ትንሽ ተረጋጋው ከቀድሞው ፍርሃት። የዘላለም ቤቴን ለህደት አትርሽብኝ ገና ያላየሁት ብዙ ጭንቀት አለብኝ። ለዱንያዊ ደስታ ደከመኝ አታርክሚኝ ለአሄራው ቤቴ ስንቄ ያዘጋጅልኝ። በቃ ይበቃሻል ከወንጀል ራቂ ሆነሽ አስደስችኝ ሂጃብን ጠባቂ። የኦክቲ ሞት የመጣ ጊዜ ብዙ ነው መዘዙ ምንም ጥቅም የለው ቢያዝኑ ቢተክዙ። ነፍሴን አልቻልኳትም ወቀሳው በዛብኝ የአላህ አደራ በሀቅ ላይ አጽናኝ። በሀገሬ እንዳለው ለተውበት ወፍቀኝ መኖር ይበቃኛል እንዳታሳቅቀኝ። በተውሂድ በሱና ኑሮዬን አርግልኝ ተውበትን ወፍቀኝ በዱንያ ላይ አጥራኝ ሞቼን አንተን ሳላገኝ። መልካም ግጥሙ ይህን ይመስላል ማለት ነው። እንግዲህ ዱንያ ላይ ድሃ የሆነ ሰው ብቻ አይደለም የሚጨነቀውና እንደውም ሀብታም ከድሃው በላይ ጭንቀትና ውጥረት ውስጥ ነው። ምክንያቱም ዱንያ አትጠገብም። ከአንድ ከፍታ ወደ ሌላው ከፍታ በሄድክ ቁጥር ፍላጎትና ጭንቀት አብሮ እኩል ይጨምራል ማለት ነው። ያኔ ድሮ ከዚህ ቦታ ብደርስ ብለሽ አስበሽ ከዚያም አሰብሽበት ከደረሽ ሌላ ከፍታ ይታይሻልና ይህ የዱንያ ባህሪም ነው። ዱንያ ልክ እንደ ጨዋማ ውሃ ናት። በጠጣሻት ቁጥር ጥምሽ ይጨምራል። ቢሆንም ከምንም በላይ ዱንያ ሳያስጨንቅ የሚኖራት የአላህ ፍቅር በልቡ ያስቀመጠ፣ በአሄራ ጉዳይ ላይ የተጠመደና ትክክለኛ ኢማን ያለው ሰው ብቻ ነው። ዱንያ ላይ ባለን ነገር አንዘን። ምክንያቱም በዚች ምድር ላይ እኛ እንግዳዎች ነንና ይችን እንግዳ ደግሞ ትተናት ለምንሄድ ብዙም ስለዚህ መጨነቅ አያስፈልግም ማለት ነው። መልካም፣ በጣም የሚገርም ታሪክ አዳምጡ ልንገራችሁ። ጓደኝነት በዚህ ልክ ሲሆን ያጓጓል። ዛሬ ላይ ግን ይህ አይነቱ ጓደኝነት አለ። ሁለት ጓደኛሞች ነበሩ ይባላል። አብረው ጉዞ ወጡና እንዲህ ሆቴል class ይዘው አደሩ። በነጋታው ጠዋት ተነስተው ወደ ጉዳያቸው ሊወጡ ሲሉ አንደኛው ከዚያም ገንዘብ 100 ዲናር ያህል ይጠፋበታል። ለጓደኛው ከኪሴ 100 ዲናር ጠፍቶብኛል አይተህ ነበር እንዴ አለው። ጓደኛው አዎ ሌሊት ተነስቼ ነበር የሆነ እቃ መግዛት ፈለግኩኝና ወስጄብሃለሁ አለው። እሱም ነው እንዴ አብሽር አለውና ወደ ጉዳያቸው አቀኑ። ጉዳያቸውን ጨራርሰው ወደ ክላሳቸው ሲመለሱ የሆቴሉ የጽዳት ሰራተኛ ያገኛቸውና ክላሳቸውን ላጸዳ ስገባ 100 ዲናር ወድቆ አገኝቻለሁ ብሎ ይሰጣቸዋል። በዚህ ጊዜ ገንዘብ ጠፍቶት የነበረው በአግራሞት ወደ ጓደኛው ይዞርና እኔ ወስጃለሁ ብለኸኛል ነበር እንዴ አለው። ጓደኛውም ሲመልስ እንዴ የምታየው ከእኔና ከአንተ ውጭ ሌላ ሰው አልነበረም፣ አላየሁም ብልህ ኖሮ ሸይጣን በመካከላችን ገብቶ ስራውን ሊሰራ ይችላል። ያ እንዳይሆን 100 ዲናር በራሴ ላይ እንዲያ አድርጌው ጓደኝነታችን ለገንዘብ ሲባል እንዳይቋረጥ ልጠብቀው ብዬ ነው ወስጄዋለሁኝ ያልኩህ አለው። እውነት ጓደኝነት በዚህ ልክ ተረድተነዋል። ጓደኝነት ማለት በጣም እንግዲህ መስዋዕትነት ነው እና የጓደኝነትን ሀቁን የተረዳው ሰው ደግሞ ጓደኝነትን መጨረሻ ላይ ድረስ አብሮ እንዲዘልቅ ያደርጋል ማለት ነው። ስለዚህ ጓደኛሞችን ለማቆየት ምን ያክል እኛስ ዋጋ እየከፈልን ነው? ነው ወይስ ዝም ብለን ጓደኛ ስለተባለ ብቻ ዛሬ ላይ ተገናኝተን ነገ ላይ በራሱ ጊዜ የሚበተን አድርገን ነው እየያዝን ያለነው? ስለዚህ ከዚህ ታሪክ መረዳት ትችላላችሁ ጓደኝነት ምን ያክል አጥብቀን እንደምንይዘው ማለት ነው። እና ስለነበረን ቆይታ አመሰግናለሁ። በሌላ በአዲስ ቪዲዮ እና ርዕስ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።